የጦር ኃይሎች ጠቅላይ አዛዥ ለጄኔራል መኮንኖቻቸውና ለጥቂት የሲቪል አመራሮቻቸው የሰጡት ማብራሪያ እንደተለመደው ያለ ነው። ተሳታፊዎች ጥያቄዎችን የሚያነሱበት ሳይሆን ያለቃቸውን ንግግር በሩጫ ማስታወሻ ሲይዙ የተስተዋሉበት፣ የአገሪቱን ወቅታዊ ቀውስ በቅጡ በተረዳ ሁኔታ ትንታኔና መፍትሄ የሚሰጥበት ሳይሆን የራዕይ ማማ ላይ እየተረማመድን ነው የተባለበት ብቻ አልነበረም። ልክ እንደተለመደው ሁሉ የቀደሙት መንግስታት የተወገዙበት፣ ብልጽግናው ደግሞ የተወደሰበት፣ ኢትዮጵያ ከነ ሶሪያና የመን ጋር እየተነጻጸረች የቀረበችበት፣ ከነባራዊ ሀቅ የተኳረፉ ከራሳቸው ከጠቅላይ ሚኒስትሩ የቀደሙ ንግግሮች ጋርም የተቃረኑ ሀሳቦች የቀረቡበት ነው። በሁሉም ብልጽግና መራሽ የመገናኛ ብዙሃን በተመሳሳይ ሰዓት እንዲተላለፍ የተደረገው ይህ የጠቅላይ ሚኒስትሩ ንግግር የተቀረጸው ከ6 ቀናት በፊት ባሳለፍነው ሳምንት መጋቢት 30 2014 እንደነበር የሚያሳብቅም ነው። ጠቅላይ ሚኒስትሩ በአንድ ቤተ መጻሕፍት ግቢ ውስጥ ይህንኑ ወታደራዊ ልብስ ለብሰው መምጣታቸውን መነሻ በማድረግ ኢትዮ ፎረም ይህ መድረክ መቼ የተዘጋጀ እንደነበር ለማጣራት ባደረገው ጥረት ዕለቱ በዛ ዕለት ከዚህ ወታደራዊ መኮንኖችን ከመከሩበት መድረክ ወጥተው መሄዳቸውን ለማወቅ ያስችላል። ይህ ከአንድ ሳምንት በፊት ተቀርጾ ትናንት የተሰራጨው ንግግራቸው ተቆራርጦናም አርትዖት ተሰርቶበት የቀረበ መሆኑ የሀሳብ ፍሰቱን እንዳይጠብቅ ግልጽነት እንዲጎድለውም አድርጎታል። የራሳቸው የቀደሙ ንግግሮች ጋር የሚጣረሱ ሀሳቦች የተነሱበት፣ ከታሪካዊ ማስረጃዎች ጋርም የተፋለሱ ነጥቦች የተካተቱበት መሆኑንም መገንዘብ ተችሏል። በዚህ ዝግጅት የዚህን መድረክ ግራ አጋቢ ነጥቦችን እያነሳን እንቆያለን። ለሚቀጥሉት ደቂቃዎች አብራችሁን እንድትቆዩም በአክብሮት እንጋብዛለን። ከሁለተኛው የዓለም ጦርነት በፊት የጀመረው የጠቅላይ ሚኒስትሩ ማብራሪያም አሁን እርሳቸው ካሉበት ዘመን ላይ ያደርሱታል። ከሁለተኛው የዓለም ጦርነት በፊት ጀምረው በአንድ ጊዜ 2014 ላይ የደረሱት የታሪክ ትንተና ጉዞ አስገራሚ ቢሆንም አስደንጋጭ እይታ የሚሆነው ግን አሁን ያለው ለውጥ አገር የሚያፈርስ ነው ሲሉ መደመጣቸው ነው።
የመጀመሪያው ተቋም ፈጠረ፣ ህግ ቀየረ። ሁለተኛው ሀገር ፈጠረ። ሶስተኛው ለውጥ አሁን ዓለም ላይ ያለው ግን ለውጥ የሚባለው ነገር በሙሉ ሀገራትን ተቋማትን የሚያፈርስ ነው። ለምሳሌ ኢትዮጵያ ውስጥ እንኳን እኛ ስንመጣ መስቀል አደባባይን እናፈርሳለን ይላል። ከማፍረስ ነው የሚጀምረው አሁን ያለው thinking። መስቀል አደባባይን ወስደን ወደምንፈልገው shape እናደርጋለን አይልም፣ እናፈርሳለን። የመን ላይ የምታዩት ስቃይ፣ ሲሪያ የምታዩት ስቃይ ከዚህ አይነት ያልተገራ የለውጥ እሳቤ የመጣ ውጤት ነው።
በእርግጥ ኢትዮጵያ ከነ ሶሪያና የመን ጋር ተነጻጽራ በመፍረስ ጎዳና ላይ መሆኗን የሀገሪቱ መሪ እንዲህ ሲናገሩ መደንገጥ ግድ ይሆናል። እዚህ ጋር ይህ አሁን ለምን ተነገረ የሚለውን ማንሳትም ተገቢ ይሆናል። መልሱ አጭር ይመስላል። ሀገሪቱ ብትፈርስ አሁን ያለው የዓለም ለውጥ ፈቅዶ እንጂም በእኔ የአመራርነት ችግር አይደለም፣ ዘመኑ አገራት የሚፈርሱበት የለውጥ ጊዜ ስለሆነ እንጂም እኔ በተከተልኩት የፖለቲካ አመራር ውድቀት አይደለም። እናም surprise እንዳትሆኑ የሚል መልእክት ለማስተላለፍም ይመስላል። እንጂማ አሁን ያለው የዓለም ለውጥ ሀገራት የሚፈርሱበት ሳይሆን በቴክኖሎጂ ፈጠራ ውድድር ውስጥ የገቡበት፣ ከየትኛውም የዓለም ታሪክ በተሻለ ሰው በምቾት የሚኖርበት፣ ሀገራትም ከጭቆና ወደ ዲሞክራሲ አስተዳደር፣ ከመፍረስ ወደ መልሶ መገንባት የገቡበት ዘመን እንጂም ሀገራት የሚፈርሱበት ለውጥ አይደለም የሚሉ በርካቶች ናቸው። ጠቅላይ ሚኒስትሩ ግን ይቀጥላሉ። እርሳቸው ሸኔ የሚሉትን ታጣቂ ኃይል ያነሱናም አገር እንዴት እንደሚያፈርስ ይናገራሉ። ሸኔ ሰው መግደሉን ተውትና በማለትም ያብራራሉ።
አሁን ለምሳሌ ሸኔን ተመልከቱ። ሸኔ የሚታገለው ለማን ነው? ለኦሮሞ ሕዝብ ነው የሚለው። ሸኔ የሚያደርገው ምንድን ነው? ስለሚገለው ሰው ተውና ወንጪ አካባቢ በጣም ደሃ ነው ማህበረሰቡ። Ecosystem ኡ በጣም ቆንጆ ነው። ትንሽዬ ነገር ሰርተን መቀየር እንችላለን ሲባል ማሽን ያቃጥላል፣ ሰራተኛ ያባርራል።
በዚህ የጠቅላይ ሚኒስትሩ ንግግር በግልጽ እንደተነገረው ሀገር የሚፈርስ የሚመስለው በሰዎች መገደል ሳይሆን በኮይሻና ወንጭ ፕሮጀክቶች መቃጠል ነው። አሁን ዓለም ላይ የታየ ነው ያሉት ለውጥ አገርን የሚያፈርስ ነው፣ የኢትዮጵያም የዛው አካል ነው የሚል መንፈስ ያለው ይኸው ንግግር ሰውን የሚያክል ግዙፍ ፍጡር በተደጋጋሚ ከመገደሉ በላይ የማሽን መቃጠል ሀገርን እንደሚያፈርስ የሚያትት ነው። በአንዱ ወቅት ንግግሬ አዋጅ ነው ሲሉ የተደመጡት ጠቅላይ ሚኒስትር አብይ ይህንን ሲናገሩ አዋጅ እየተናገሩ መሆኑን ልብ ላለ ሰው ደግሞ ነገሩ በእርግጥም አስደንጋጭ ይሆናል። በዚሁ ተቆራርጦና አንድ ሳምንት ሲታሽ ከርሞ በቀረበው የጠቅላይ ሚኒስትሩ ማብራሪያ ላይ አንድ ነጥብ ሆነ ተብሎ ሳይቆረጥ እንዲተላለፍ የተደረገ ይመስላል።
በንጉሱ ጊዜ እየቆየ ሲሄድ መንበራቸው issues መነሳት ጀመሩ ኢትዮጵያ ውስጥ። አንደኛው issue ባሮ ቱምሳ የጻፈውና ባሮ ቱምሳ ያቀነቀነው "Land to the tiller" ወይም መሬት ላራሹ የሚለው ሐሳብ ነው። ለመጀመሪያ ጊዜ የጻፈው ባሮ ቱምሳ ነው። መሬት ላራሹ መሰጠት አለበት የሚል እንቅስቃሴ ዩኒቨርሲቲ ውስጥ ጀመረ። የ medical pharmacist ነበር። በኋላ law ለመማር ገብቶ ነው ያደረገው ይሄን። ይሄ የብዙ ተማሪዎች motto ሆነ።
ክቡር ጠቅላይ ሚኒስትር ሆይ፣ ይህ ንግግሮ ሆነ ተብሎ የተነገረ አሳሳች መልእክት ነው ብሎ በአዳራሹ ውስጥ የተናገረ ታዳሚ ባይደመጥም ነገር ግን ልክ እንዳልሆነ ይነሳል። እርሳቸው በአንድ ወቅት አንብቡት ብለው በፌስቡክ ገጻቸው ያስተዋወቁትናም ትልቅ ትምህርት እንዳለው የተናገሩለት የታደለች ኃይለ ሚካኤል ዳኛው ማነው መጽሐፍ የመሬት ላራሹ ጽንሰ ሀሳብ መስራችና አቀንቃኝ ብርሃነ መስቀል ረዳ መሆኑን እንጂም ባሮ ቱምሳ መሆኑን አያስረዳም። ይህንን እንተውናም የራሳቸው የጠቅላይ ሚኒስትሩ መንግስት የቅርብ ሰዎች መካከል አንዱ የሆኑት ፕሮፌሰር ባህሩ ዘውዴ The Quest for the Socialist Ethiopia በሚለው መጽሐፋቸው የመሬት ላራሹን ጥያቄ የገብረ አረጋዊ ተስፋ በሚል ድራማም ወደ ፖለቲካው ያስገባው ብርሃነ መስቀል ረዳ መሆኑን ጽፏል። የባሮ ቱምሳ ድርሻ ከአንድ ዓመት በኋላ የዩኒቨርሲቲው ተማሪዎች ባካሄዱት የመሬት ላራሹ ሰልፍ አስተባባሪ መሆኑም ነበር። ጠቅላይ ሚኒስትሩ የትም ቦታ ላይ ተብሎ የማያውቅን እንዲህ ያለ ታሪክን ማንሳት ለምን አስፈለጋቸው የሚለውን ጥያቄ አንስተን ወደ ቀጣዩ ንግግራቸው ስናልፍ ባልተለመደ ሁኔታ ኢህአዴግን የራስን በራስ የማስተዳደር ጥያቄ መላሽ አድርገውት እናገኛለን።
ኢህአዴግ ሲገባ ጥናቱ አለ፣ ብሔረሰብ ኢንስቲትዩት ብሔረሰቦች አቀማመጣቸው ምናምን፣ እሱን ተንተርሶ አንዳንድ modification አድርጎ ራስን በራስ ማስተዳደር የሚለውን ጥያቄ ኢህአዴግ ለመመለስ ሞከረ። ራስን በራስ ማስተዳደር የሚለው ጥያቄ ኢህአዴግ መለሰ ስንል ከነ ምናምኑ የሚለውን በደንብ መገንዘብ አስፈላጊ ነው።
ይህንን ንግግር የተናገሩት ባለፉት 4 ዓመታት ኢህአዴግ የሞግዚት አስተዳደር የነበረው፣ ምስለኔ እየሾመ መሬት ሲዘርፍ የነበረም፣ አጋር እያለ ሌሎችን የሚያገል፣ ራስን በራስ በማስተዳደር ስም ሀገርን ሲጨቁን የነበረም፣ በእጅ አዙር ቅኝ አገዛዝ ኢትዮጵያን ሲመራ የኖረ እንደሆነ ሲነግሩን የነበሩት ጠቅላይ ሚኒስትሩ ናቸው። እሳቸው ግን ይቀጥላሉ። ኢህአዴግ ደርግ ያልመለሰውን የራስን በራስ የማስተዳደር ጥያቄ በመመለስ የላቀ ነው በማለት።
ግን ኢህአዴግ ከደርግ አንጻር ሲታይ ራስን በራስ ማስተዳደር አንድ step የገፋ ምላሽ ሰጥቷል።
ይህ ንግግር በእርግጥም የ27 ዓመቱ የጨለማ ዘመን ነበር የሚለውን ዝነኛ ቃል የሚጣረስ ብቻ ሳይሆን ከወይዘሮ አዳነች አቤቤ እስከ አቶ ሽመልስ አብዲሳም፣ ከአቶ ገዱ አንዳርጋቸው እስከ አቶ ደመቀ መኮንን፣ ከአገኘሁ ተሻገር እስከ ሙስጠፌ መሐመድ ኢህአዴግ ፌዴራላዊ መንግስት አልነበረም፣ የሞግዚት አስተዳደር ዘርግቶ ተላላኪዎችን ሲያሰማራ ኑሯል እያሉ ከተናገሩት ጋር የሚቃረን ብቻ ሳይሆን ለውጡ ያስፈልገው የሞግዚት አገዛዝን ለማስወገድ ነው የሚለውን የራሳቸውን ንግግር ውድቅ የሚያደርግ መሆኑ ግልጽ ነው።
ብዙ ሰዎች ከሆነ የተረጋጋ ስርዓት ወደ እየፈረሰ ወዳለ ስርዓት አድርገው ያስባሉ። ግን የባለፈው ስርዓት ውስጥ እናንተ ስለነበራችሁ አስታውሳችኋለሁ፣ ስለምትረሱ ማለት ነው። 83 84 አጋማሽ ድረስ ወለጋ የሚባል አካባቢ ኢህአዴግ አያስተዳድርም። ከ84 85 6 አካባቢ፣ 6 አይደርስም፣ 85 አካባቢ ድረስ አለምሼት ነበር የሚያስተዳድረው ወለጋን በግቤ ክፍለ ጦር አማካኝነት እንጂ administration ወደ አስተዳዳሪ ካድሬ የሚባል ምናምን ታጥቆ የሚባሉ የተወሰነ 10 20 ሰዎች ይኖራሉ፣ ግን አልነበረም። ስርዓት የሚባል የለም።
ክቡር የጦር ኃይሎች ጠቅላይ አዛዥ ሆይ፣ እርስዎ የተረከቡት ሀገር ምን አይነት ነበር? እርስዎ በ14 ዓመት የተቀላቀልኩት የሚሉት ኢህአዴግስ ምን አይነት ሀገር ተረከበ የሚለውን ጥያቄ ቢመልሱልን አይሻልም ወይ ሲል የተናገረ ታዳሚ ባይኖርም እርሳቸው ግን ኢህአዴግ አገር ማስተዳደር ሲጀምር አለመረጋጋት እንደነበር፣ በዚህም በየአካባቢው አስተዳደር ሰራዊት እንደነበር ይተርካሉ። ክቡር ጠቅላይ ሚኒስትር ሆይ፣ የቀድሞ ድርጅቶ ኢህአዴግ የተረከበው ሀገር የተበተነ ሰራዊት ያለው፣ የፈረሰ ቢሮክራሲ ያለው፣ የደህንነት መዋቅሩም የተበታተነም፣ በበርካታ አካባቢዎች የታጠቁ ኃይሎች የነበሩበት እንደነበርም አይዘነጉትም። የሽግግሩ መንግስት ሰራዊትም የኢህአዴግ እንዲሆን ከስምምነት የተደረሰበትና ለሰላምና መረጋጋት ሰራዊቱ በተለያዩ የሀገሪቱ አካባቢዎች የተሰማራ እንደነበረ ከእርሶ በላይ የሚያስታውስ የለም። ስለሆነም በወቅቱ በወለጋም ሆነም እርሶ በጠቀሷቸው አካባቢዎች ኢህአዴግ ይህንኑ ሰራዊቱን ለሰላምና ማረጋጋቱ ማሰማራቱ የማይጠበቅ አልነበርም። መቼም መለስ ዜናዊና ታምራት ላይኔም ወይንም ነጋሶ ጊዳዳና ካሱ ኢላላም ወለጋና ሸዋን ሊያስተዳድሩ ይዘምታሉ ተብሎ አይጠበቅም በማለት ሀሳባቸውን የሚያነሱም አሉ። ይህንን ክርክር እንተውና እስኪ ኢህአዴግ እስከ 1984 ድረስ በወታደር ያስተዳድር ነበር ባሏቸው አካባቢዎች ዛሬም እርስዎ ሰራዊት ልከው ሰላም ያስፍኑልን፣ እርስዎ በጦር ኃይሎች ጠቅላይ አዛዥነቶ ያሰማሩት ሰራዊት መቀሌና አዲግራትን አክሱምና ወለጋን ማስተዳደር ይቻላል ወይ? ይህንን የመሰለ የጸጥታ ችግር የማይጠበቅና ያልተለመደ አይደለም በሚል ለምን ያቃልሉታል ብሎ ለመጠየቅ እድል ያገኘ መኮንን ባይኖርም እርሳቸው ግን ራሳቸውን ከኢህአዴጉ ስርዓት ጋር እያነጻጸሩ ይቀጥላሉ። የእርሳቸው መንግስት ከአንድ የተረጋጋ ሀገር ወደ እየፈረሰ ወዳለ ስርዓት የሚጓዝ አድርገው የሚያስቡ ሰዎችንም ይተቻሉ።
ብዙ ሰዎች ከሆነ የተረጋጋ ስርዓት ወደ እየፈረሰ ወዳለ ስርዓት አድርገው ያስባሉ።
እርሳቸው የተረከቡት ሀገር በአፍሪካ ከጠንካራ ሰራዊቶች አንዱን ያዝም ከአስመራ እስከ ካይሮ፣ ከሰንዓ እስከ ሞቃዲሾ ድረስ የተዘረጋም ጠንካራ የደህንነት መዋቅር የነበረው መንግስት እንደሆነ ሲነገር ይደመጣል። ኢትዮጵያን በዓለም ፈጣን ኢኮኖሚ ከሚመዘግቡባቸው ሀገራት ውስጥ አንዷም፣ በየትኛውም የሀገሪቱ አካባቢ መንግስትን በትጥቅ የሚፋለም ታጣቂ ኃይል ያልነበረባት መሆኑን ለማስታወስ አስታዋሽ መቁጠር የሚያሻ አይመስልም። ዛሬ ደግሞ የእርሳቸውን መንግስት የሚፋለም ታጣቂም እንደ እንጉዳይ እየፈላበት ሆኗል። እስኪ ኢህአዴግ በሰራዊቱ ነው አገር ያረጋጋው እንዳሉት እርስዎም በሰራዊቱ ሰላማችንን መልሱልን ለሚል ቅን ጥያቄ ምላሽ የማይሰጠው የጠቅላይ ሚኒስትሩ ንግግር አትገረሙ በማለት ይህ ጉዳይ ብርቅ እንዳልሆነ ያስረዳል።
መንግስታት ለውጥ እንደዚህ አይነት ችግር አለው። Don't be surprised። አሁን የምታዩትን ነገር ስታዩ ልክ አዲስ ክስተት እንዳይመስላችሁ።
ክቡርነቶ ሆይ፣ የሀገራችን ጭንቅ ውስጥ መግባት ካላሳሰበን፣ የህዝብ እልቂትና መፈናቀል ካልቆረቆረን፣ የሰው ወጥቶ መግባት ካላስጨነቀን ሌላ ምን ያስጨንቀን? በመንግስት ለውጥ ውስጥ የሚያጋጥም ነው በሚል እንድንለማመድ ማድረግስ ምን የሚሉት ነው? ደግሞስ የትኛው የመንግስታት ለውጥ ነው 6 ሚሊዮን ህዝብን ለመፈናቀል፣ 18 ሚሊዮን ህዝብን ለረሃብ፣ ግማሽ የሚደርሰውን የሀገሪቱን ግዛት ለጦር ሜዳነት ያዋለም የሚለውን ጥያቄ ማንሳትም surprise የሆኑ ሰዎች የሚያነሱት ነውና አልፈነው ወደ ቀጣዩ ጉዳይ እናምራ። ከዛም ስለ ምርጫ ያነሱትን ሀሳብ እናገኛለን። እርሳቸው ጁንታ የይስሙላ ምርጫ ሲያካሂድ ነበር ሲሉ የነበረበትን ቃል ረስተው ከኢህአዴግ ጋር ሲፎካከሩ የነበሩትንም አጃቢ ነበሩ በማለት ሲያጣጥሉ የነበረበትን ወቅት ዘንግተው ምርጫ እየተካሄደ እኛ አሸነፍን በማለት የ2002ና 2007ቱን ምርጫ ተገቢነት ሲናገሩ ተደምጠዋል።
ከዚያ 2002 ደግሞ አንድ ተቃዋሚና አንድ የግል ፓርላማ አለፉና የቀረውን እኛ አሸነፍን። 2007 ይባስ ብሎ እነዛም ሰዎች ወጡና 100% አሸነፍን።
እርሳቸውንም ተሳታፊ አድርገው አሸነፍን የሚሉበት የምርጫ ዘመን የኢትዮጵያ ተቃዋሚዎች ከፓርላማ እየራቁ የመጡበት መሆኑ ግልጽ ነው። እዚህ ጋር ያለው ተቃርኖ ጠቅላይ ሚኒስትር አብይ የእርሳቸው መንግስት ጥንካሬን ከኢህአዴግ አንጻር ሲያነጻጽሩም የመጀመሪያዎቹን ዘመናት ይወስዱና ስለ ዲሞክራሲ ሲያወሩ ደግሞ ከመጨረሻው ይጀምራሉ። እርሳቸው ኢህአዴግ በስልጣን ዘመኑ የመጀመሪያ ወራት የሚያስተዳድረው ከተሞችን ብቻ ነበር፣ አትገረሙ ይሉናል። ነገር ግን ኢህአዴግ በመጀመሪያው 1987 ምርጫ 75 ወንበሮችን ተቃዋሚዎች እንዳሸነፉት፣ በ1992 ምርጫ 66 ወንበሮችን ተቃዋሚዎች ማሸነፋቸውን፣ በ1997ቱ ምርጫ ደግሞም 174 ወንበሮች በተቃዋሚዎች መወሰዳቸውን አያነሱም። ከዛ ይልቅ በእርሳቸው ዘመን ፓርላማ ስለገቡም 11 ሰዎች አብዝተው መናገርን ሲመርጡና የአሁኑን ምርጫ ሲያሞካሹት ይስተዋላሉ። የጠቅላይ ሚኒስትሩ ንግግር ሀገሪቱ በቀውስ ማዕበል ውስጥ መሆኗን ይቅርናም አነስተኛ ችግር እንኳን እንዳላት ዘርዝሮ የመፍትሄ አቅጣጫን ሲያስቀምጥም አይስተዋልም። የዛሬዋ ኢትዮጵያ የኑሮ ውድነትና ረሃብ ዜጎቿን የሚቀጥፍባት፣ ጦርነትና እልቂት የሚተራመስባት፣ በማዳበሪያ እጦት ምክንያት ሚሊዮን ሄክታር መሬት ጾሙን ሊያድር የተቃረበባት፣ በዲፕሎማሲው መድረክ ለመገለልና ለማዕቀብ የተዳረገችበት፣ በአንድ ጀንበር 700 ፕሮጀክቶች ቆሙ የሚባልባት፣ ከሰሃራ በታች በርካታ ስራ አጦች ያሉባት፣ ሜጋ ፕሮጀክቶች ግንባታ የቆሙባት ሀገር መሆኗ በየቀኑ የሚነገርና የሚታይ ጉዳይ ነው። በጠቅላይ ሚኒስትሩ ማብራሪያ የተነገረላት ኢትዮጵያ ደግሞም የተረጋጋች፣ እድገቷን ያስቀጠለችና ሰላማዊት ሀገር፣ ኢትዮጵያም ታምር ልትፈጥር 10 ዓመታት የቀራት፣ የውጭ ንግዷን በእጥፍ ልታሳድግ፣ ስንዴም ኤክስፖርት ልትጀምር የተሰናዳች መሆኗን ነው። ከሁሉም ደግሞም የራሳቸውን የቀደመ ንግግር የሚቃረነው ኢትዮጵያ በ2050 ትደርስበታለች ያሉበት ንግግር ነው።
በሚቀጥሉት 10 ዓመታት strong ኢኮኖሚ መገንባት ትችላለች። በ2050ስ የዛሬ 30 ዓመት በዓለም ከ20 ኢኮኖሚ አንዷ መሆን አለባት ነው።
ይህ ንግግር የፕላን ሚኒስትሯ ጦርነቱ በኢኮኖሚው ላይ የሚያስከትለው ዳፋ ካሁኑ ይልቅ በሚቀጥሉት ዓመታት እንደሚብስ ከተናገሩት ንግግር ጋር ብቻ ሳይሆን ራሳቸው ጠቅላይ ሚኒስትሩ ታህሳስ 2012 በአንድ መድረክ ላይ ከተናገሩት ንግግር ጋርም ሙሉ በሙሉ የሚጣረስ ነው። ከ2 ዓመታት በፊት በነበረው በዛ ንግግራቸውም ኢትዮጵያ በ2050 ከዓለም ሁለት ሀያላን መካከል አንዷ ትሆናለች ብለው ነበር። ዛሬ ደግሞም ከሁለት ሳይሆን ከ20 ሀገራት መካከል አንዷ ትሆናለች ሲሉ ተደምጧል። ሁለቱንም ጎን ለጎን አድርገን እንመልከታቸው።
በነገራችን ላይ የ10 ዓመት ብቻ ሳይሆን የ30 ዓመት እቅድም አውጥተናል። በ2050 ኢትዮጵያ በዓለም ውስጥ ስመጥር ከሆኑ ሀገራት በዚህ ደረጃ ትመደባለች የሚልም እቅድ አውጥተናል። ሁለት ሀያላን ሀገራት ይኖራሉ፣ ከሁለቱ አንዷ ኢትዮጵያ ትሆናለች የሚል እቅድም ተወጥቷል። 10ሩን ከተግባባን በኋላ 30ውን እንወያያለን። በሚቀጥሉት 10 ዓመታት strong ኢኮኖሚ መገንባት ትችላለች። በ2050ስ የዛሬ 30 ዓመት በዓለም ከ20 ኢኮኖሚ አንዷ መሆን አለባት ነው።
ትናንት ማታ በሁሉም የገዢ ፓርቲ ልሳኖች በአንድ ጊዜ የተላለፈው የጠቅላይ ሚኒስትሩ ንግግር ለወታደሮች ሳይሆን ለፓርላማ አባላት የሚቀርብ ሪፖርት የሚመስል ነበር። በዛው ልክ ደግሞ የሀገሪቱን ቀውስና ችግር ያቃለለም፣ ሀገር አዘቅት ውስጥ መሆኗን ያላመነ ከመሆኑም በላይ ችግሮቹን ለመፍታት ኢትዮጵያውያን ምን እንደሚጠበቅባቸው ያላገናዘበ ነው የሚሉ አስተያየት ሰጪዎችም ተበራክቷል። እንዲያም ሆኖም እንደ አንድ ብሔራዊ ድግስ በ7 ቴሌቪዥኖችና በበርካታ የሬዲዮ ጣቢያዎች በተመሳሳይ ጊዜም ሲሰራጭ አምሽቷል። አበቃን። ቸር ያሰማን።